እኔ የምልሽ ዶክተሮቹ እንዴት ነው አሏችሁ?
በሂደት እንደ ፈጣሪ ፍቃድ ቆሞ መሄድም ይችላል ማውራትም ይችላል ብለውኛል። እኔ የምልሽ ጽዬ፣ ይሄ ወንድምሽ ውጭ ሄዶ ከመጣ በኋላ ውበቱ እንዴት ነው የጨመረው? ቆይ ሚስጥሩ ምንድን ነው? ወይስ ፍቅር ነገር ጀምሮ ነው?
የኔ ናታን፣ እሱ እኮ ልቡ ዝግ ነው። ቆይ ግን ካልሆነ ላንቺ እንዲከፍት እናደርገዋለን።
ኤፍራታ፣ ካላስቸገርኩሽ ቀዩን ወጥ ታቀብኛለሽ?
አይ ከእሷ ይልቅ እኮ ለእኔ ስለሚቀርበኝ ነው።
አይ የእኔ ልጅ ልጅ የእናንተ መሳቂያ አይደለችም። እሷ ለማገዝ ብቻ ብላ ነው።
ኤፍራታ ዛሬ ገነትን አታግዣትም እንዴ? ሂጂና ወጥ ጨምሪልኝ።
ወጥ እኮ እዚህ ጋር አለልሽ።
አይ የፈለኩት አታክልት ነው።
ችግር የለውም አመጣለሁ።
አቶ መስፍን ሌላ እንግዳ አላችሁ እንዴ?
አይ እኔ እስከማውቀው ምንም የምጠብቀው እንግዳ የለም።
እንዴ ማነው እዚህ ጋር ያስቀምጠው? እንዴት ሊገቡ ቻሉ? በር እኮ ዝግ ነው። ፈጣሪ አለ። መልካም ራት።
ለዚህ ቤተሰብ የቀረው ስጦታ ብቻ ነበር። እሱም በሰዓቱ ደርሰዋል።
እስኪ አንተ ደግሞ ዝም በል አርፈህ ተቀመጥ።
የኔ ልጅ ካርቶንስ ምንድን ነው ያለው?
እኔ እንጃ አባዬ፣ በር ላይ ተቀምጦ ነው ያገኘሁት። ማስታወሻ ግን አለው።
መልካም ራት።
እንዴ አባዬ ክፈተው እንጂ ለማየት እኮ በጣም ነው የጓጓሁት።
እኔም በጣም ነው የጓጓሁት።
ቆይ ማን ነው እንዲህ የሚደፍረን? ማን ነው ደስታችንን ለማጥፋት የሰው ጭንቅላት አርዶ የሚያመጣልን? ንገረኝ እንጂ መስፍኔ። ቆይ ምን ሊነግሩን እየፈለጉ ነው?
እማዬ አትልፊ። ልጅሽ ለዚህ የሚሆን መልስ የለውም። ከማን ከማን ጋር በምን እንደተነካካ የምናውቀው ነገር የለም።
ቆይ አንተ ምንድን ነው ችግር? ከወንድምህ ጋር ምንድን ነው ያለብህ ችግር? አሁን ሁሉም ቤተሰብ ችግር ላይ ነው። ምን አለ አንድ ላይ ብንሆን? አሁን አንድ ላይ የምንቆምበት ጊዜ አይደለም እንዴ?
እማዬ ቆይ ሁል ጊዜ እኔ ጥፋተኛ ነኝ አይደል? ዛሬ ሰው ጭንቅላት ቆርጠው በካርቶን አሽገው ላኩልን። ነገስ ምን ይፈጠር ይሆን? እኔን ለምንድን ነው የማታምኑኝ?
ወንድሜ ወደ ኋላ መለስ ብለህ እስኪ አስብ። ባለቤት የልብ ታማሚ ነበረች። ዶክተር ግን መርምሮ ለክፉ እንደማያጋልጣት ነግሮን ነበር። ሆኖም ግን ድንገት ሞተች። ግድ የለም ከልብ ህመም ጋር በተያያዘ ነው የሞተችው ብለን ገመትን። አሁን ባለፈው ደግሞ ወንድማችን ወደ ድርጅታችን ህንፃ ሲገባ መኪናው ደህና ነበር። ወዲያው ተመልሶ ሲወጣ ግን ፍሬን በጠሰ በሚል አደጋ ደረሰበት። አሁን መንቀሳቀስም መናገርም አቅቶት እያየን ነው። ምናልባትም እንዲሞት ታስቦ የተደረገ ይመስለኛል።
ምን እያልክ ነው ዳዊት? አንተ እንደምትለው ከሆነ እኮ ሁለታችንም የጋራ ጠላት አለን ማለት ነው።
ምናልባት ከመሀላችን አንዱ ሊሆን ይችላል።
አይ አሁንስ አበዛው። እንደ መርማሪ ፖሊስ አድርግ። እኛ ቤተሰብ ነን። እስኪ ጠላታችን ከመካከላችን ከሆነ ማን እ? አንተ ሁሌም ተቃራኒ መሆን ነው የምትወደው። ራስህን እንኳን አታምነው።
አረ እኔ ሁሌም ተቃራኒ ነው የማስበው። ለማን አስረድቼ ማን ነው የሚያምነኝ? ማንስ ነው የሚሰማኝ? አዝናለሁ።
ተመስገን። እሰይ።
አይኗን ገለጠች።
ኤፉዬ እናቴ ነቃሽ?
ገኒ ምን ተፈጥሮ ነው?
አይዞሽ።
ደህና ነሽ?
አይዞሽ አይዞሽ፣ ሁሉም ሰላም ይሆናል።
አይዞሽ አይዞሽ ኤፉዬ አይዞሽ እናቴ።
አይዞሽ።
በቃ አሁን ኤፍራታ ከነቃች እናንተም ተረጋጉ፣ እኛ እንሂድ። ሰላም እደሩ።
ትንሽ አትቆዩ?
አይ እውነቷን ነው፣ ብንሄድ ይሻላል። ቅዝቃዜ ወንድሜን ህመሙን ሊያስነሳበት ይችላል።
እሺ፣ ስለተፈጠረው ነገር ግን ይቅርታ።
አይ ይህ መልእክት ለእናንተ ብቻ አይደለም፣ ለእኛም ጭምር ነው። ሁሉንም ከእግዚአብሔር ጋር በጋራ እናልፈዋለን። አሁን ግን እንሂድ በቃ። አባዬን ያግዘዋለሁ። ደህና ደሩ።
እናመሰግናለን። ደህና ደሩ።
እሺ፣ እኛም እናመሰግናለን። ደህና ደሩ።
እኛም እናመሰግናለን። ቆንጆ ራት ነበር። ሌላ ጊዜ እኛ ጋር እንደግመዋለን።
ደህና ቆንጆ ራት ነበረ። አሽሙር መሆኑ ነው።
አናገርሽኝ እቴቴ?
አረ እንደውም ደህና ደሩ፣ ስለመጣችሁ እናመሰግናለን። እግዚአብሔር ይርዳችሁ።
ጽ እየመሸ ነው፣ ነይ እንሂድ።
ቻው በቃ ቤዝ፣ ራስሽን ለማረጋጋት ሞክሪ እሺ። ነገ እንገናኛለን።
እሺ አሁን ምንድን ነው የምናደርገው?
እናንተ ተረጋጉ። መጨናነቃችን ምን መፍትሄ አያመጣም። እማዬ አንቺ ሂጂና እረፍት አድርጊ።
ይህን ነገር ምንድን ነው የምናደርገው?
እማዬ እናንተ ግቡና እረፉ፣ እኔ ጨርሰዋለሁ።
እንዴ መስፍኔ፣ እንዴት ነው ተረጋግተን የምናልፈው? ቤታችን ድረስ እኮ ነው ጭንቅላት የተላከልን።
አይዞሽ አባዬ፣ ሁላችንም አብረን እንሆናለን። ይህንን ቀን አብረን እናልፈዋለን። እሺ።
ይሄ ነገር ከዚህ በላይ እዚህ ቦታ ላይ መቀመጥ የለበትም። አንድ ነገር ማድረግ አለብን።
አብረን እንውጣ።
የኔ ልጅ አይሆንም አልኩሽ አይደል እንዴ? እኔ ጨርሰዋለሁ።
እንዴ ብቻውንም አይሆንም። ወይ አጎቴ ልጥራውና አብራችሁ ሂዱ።
እንዴ እንደሱም አይሆንም። የባሰ ሌላ ችግር ነው የሚመጣው።
እሺ በቃ አባዬ፣ እኔ አብሬ እሄዳለሁ።
ኤፍራታ ነገርኩሽ አይደል እንዴ? አይሆንም አልኩሽ።
ይቺ አሽቃባጭ ምን አባቷ ነው የምትፈልገው? እድሜ ልኳን በማያገባት ጥልቅ እንዳለች።
በቃ እኔ ውስጥ ገብቼ ሻወር ልውሰድና ራሴን ላረጋጋ።
አደል? ሂጂ ግቢ፣ ታጠቢና አልጋሽ ውስጥ ገብተሽ ተኚ። ለነገሩ ምን አለብሽ? የኔ ልጅ ላይ ታች ብሎ ያመጣል። አንቺ አንጅሬ ተኝተሽ እንደ በቅሎ ተቀለቢ።
እንዴት እትዬ ምን እያልሽ ነው? ይሄ የአቅሜን እየሰራው አይደለ እንዴ?
አረ እየሰራሽ ነው። ለነገሩ ድርጅቱ አንድ አደጋ ላይ ቢወድቅ የሚጨነቀው የሚጠበበው መስፍኔ ነው። አንድ የሚረዳው ሰው ሰለሞን ቢኖር እሱም ይኸው አይናገር አይገጋር። ልጄ ያለ አንድ ተቆርቋሪ ብቻውን ቀረ።
አያቴ አሁን የምንጣላበት ሰዓት ነው?
እስኪ አንቺ ደግሞ ዝም በይ። ዝም ብለሽ ሳይጠሩሽ ያገኘሽበት ቦታ እየተነሳሽ ጥልቅ አትበይ።
እሺ፣ በጣም ይቅርታ።
እሺ የእኔ ወዳማት ደህና ደሪ። ቤዚ ደህና ደሪ።
ቤዝዬ ተነሽ፣ አንቺም ተኚ። አባትሽን እኔ እጠብቀዋለሁ።
አይ ቴቴ አልተኛም። እኔ ብቻዬን መተኛት እፈራለሁ።
እኔ ልፍራልሽ የኔ ጣፋጭ፣ አይዞሽ።
ቆይ ግን ለምንድን ነው ይሄ ሁሉ ነገር በእኔ ላይ እየሆነ ያለው? እናቴን አጣው። አሁን ደግሞ አባቴ ችግር ውስጥ ቢገባ ላጣው እችላለሁ።
አይ የኔ ልጅ እንደዚህ አትበይ። ይሄ ነገር እኮ ለማን እንደተላከ አናውቅም። ለአባትሽም ላይሆን ይችላል።
ቆይ እሺ ይሄ ነገር ለሱ ካልሆነ ለማን ነው የተላከው?
በቃ አሁን ተነሽ፣ አብረን እንተኛና ብቸኛዋ የልጅ ልጄ ይሄን ጭንቀት ከአይምሯ እንድታወጣ ላግዛት።
በመተኛት ብቻ የሚወጣልኝ ይመስልሻል?
እንሞክራ።
እሺ።
Hello፣ ስለ እኔ ደህና መሆንና አለመሆን አይመለከትም። አሁን ዝም ብለህ አዳምጠኝ። መስፍን ከቤት የሆነ ነገር ይዞ እየወጣ ነው። የት እንደሚወስደውና ምን እንደሚያደርገው ተከታትለህ በማስረጃ እንድታቀርብልኝ እፈልጋለሁ። አንተ የማትረባ መሽቷል ማለት ምን ማለት ነው? ስማ፣ የምከፍልህ እኮ ተኝተህ እንድትበላ አይደለም። ከዚህ በኋላ ምንም አይነት መልስና ክርክር አልፈልግም። የማይረባ መሽቶብኛል ተኝቻለሁ ይለኛል። እኔ እኮ ቅርባችን ቤት እንዲከራይ ያደረኩት በፈለግኩት ሰዓት ሮጦ እንዲመጣ መሰለኝ። አምልጦኛል ይበለኝና ድምጥማጡን ነው የማጠፋለት።
ይህ መልእክት ለአቶ መስፍን ብቻ የተላከ መልእክት አይደለም። ይህን የላከው ሰው የእኛን እዛ መገኘት በደንብ ያውቃል። ስለዚህ ይሄ መልእክት ለሁለቱም ቤተሰብ የተላከ መልእክት ነው።
ወንድሜ፣ ያ ጭንቅላት ግን የማን ነው?
አላውቅም። እኔ የምልህ አጎቴ።
አቤት።
እኔ እዚህ ባልነበርኩባቸው ጊዜያት ውስጥ የተጋጫችሁት አካል ነበር እንዴ?
አረ በፍጹም። ቆይ ለምን እንደዚህ ልትል ቻልክ?
አላውቅም። ብቻ ግራ ገብቶኛል።
ገኒ አልተኛሽም እንዴ? ለነገሩ ያሳለፍነው ምሽት ሊያሳርፈን የሚችል አይደለም።
ለምንድን ነው አንቺ ገብተሽ የማተኚው? ቅዝቃዜው እኮ ያሳምምሻል።
አይ እኔ አባዬን እጠብቀዋለሁ።
በቃ እስቲ እንኪ ልበሽ፣ እንኪ ልበሽ።
እሺ አመሰግናለሁ።
ችግር የለም።
በቃ አንቺ ግቢና ረፊ።
እሺ ደህና ደሪ።
ደህና ደሪ።
ገነት ደህና አደርሽ?
ውይ ቴትዬ ሰላም አደርሽ?
እንደምን አደርሽ?
እግዚአብሔር ይመስገን።
መስፍኔ ማታ እንደወጣ አልተመለሰም እንዴ?
አዎ አልተመለሰም። እንደውም ኤፍራታ እስከ እኩለ ሌሊት ድረስ መናፈሻው ጋር ስትጠብቀው ነበር።
ኧረ ምን ነው?
አዎ።
ምን ሆኖ ይሆን? ልጄ ምን ሆኖ ይሆን? ወይኔ ምን ይሻላል? አይ ስልኩ አይሰራም እኮ።
ኧረ ቴትዬ ተረጋጊ፣ ቴቴ ተረጋጊ።
ልጄን ምን አድርገውት ነው? ገኒ ልጄን ገለው ቀበሩት።
ይኸውልሽ ቴቴ መስፍን ይኸውልሽ ትናንትና ደንግጧል አይደለ? ወይ ሆቴል አድሮ ነው አለበዛ ደግሞ መኪና ውስጥ አድሮ ነው የሚሆነው።
አይ ነው ብለሽ ነው?
አዎ እንደዛ ነው፣ እንደዛ ነው ቴቴ። አንቺ ተረጋጊ።
ልጄን ምን አድርገውት ነው?
ምንም አልሆነም። ግድ የለሽም በእኔ ይሁንብሽ። እስቲ ቴቴ ነይ
ይሻላል። ወይኔ
እስቲ ነይ ልትቀመጪ ላግዝሽ። ገኒ ቴቴ ምን ሆነች?
ልጄ መስፍን እንደወጣ አልተመለሰም። ያንን ነገር ይዞ ሲወጣ አንድ ነገር አደረጉት መሰለኝ።
ገኒ ቴቴ ለእኔ ታያት፣ ሂጂና ውሃ ይዘሽ ነይ።
እሺ
ተረጋጊ ቴቴ። እስኪ ቀና በይ አይዞሽ።
ቴቴ፣ እንዲህ በሆነ ባልሆነ የምትጨነቂ ከሆነ በሽታ ላይ ትወድቂያለሽ።
አይ እስኪ ተይኝ፣ ምን ይዤ ልረጋጋ? ልጄ እኮ ጎኔ የለም። ምን ይዤ ልረጋጋ?
እስቲ ዋታቸው እስኪ። ደህና አደርሽ ቤዚ።
ባድር ባላድር አንቺ ምን አገባሽ?
አሁን ደግሞ ምን ተፈጠረ? ያጠፋሁት ነገር አለ?
ማታ እንደዛ ስታሽቃብጪ የነበረው ምን ፈልገሽ ነው? ከእኛ ጋር አንድ table ላይ ስለተቀመጥሽ የእኛ ቤተሰብ የሆንሽ መስሎሽ ነው? አባዬን ደግሞ አባቴ ስላልሽ አባትሽ አይሆንም። እሺ ማንነትሽን ባትረሺ በጣም ጥሩ ነው።
አይ ቤዚዬ፣ ማንነቴንማ እንዴት እረሳለሁ? በየጊዜው ሁላችሁም እያስታወሳችሁኝ አይደል?
ሌላው ደግሞ ከናታን ጋር ተቀራርበሽ እንዳለሽ እሱ በጣም ይበዛብሻል። ደግሞ ቤተሰቦችሽ እንኳን ያልፈለጉሽማ ሊፈልግሽ ይችላል። ታውቂያለሽ፣ እማዬና አባዬ በጣም መልካም ሰው ስለሆኑ ነው ከወደቅሽበት አንስተው ሰው ያደረጉሽ።
አውቃለሁ።
ስለዚህ እሱን ካወቅሽ ሁሉም ሰው እንደ እኔ እናትና አባት እንዳይመስልሽ። እንደ ናታን አይነት ወንድ ደግሞ የሚወደው እንደ እኔ አይነት ዘናጭ ዘሯን የምታውቅ ቆንጆ ነው። አንቺ ደግሞ ዘርሽን አታውቂም። እኔ ደግሞ እንደ አንቺ ዘረቢስ አይደለሁም።
አታስቢ ቤዚዬ፣ አንቺ ባትነግሪኝም ቦታዬን አውቃለሁ።
ሁሌም አስታውሺ እንዳትረሽ።
ኤፉዬ ውዴ ሰላም ነው?
በሰው ተከቦ ሰው ማጣት ያማል። ግን ቆይ ቤተሰቦቼ እነማን ናቸው? ለምንስ ነው ያልተፈለግኩት? ወልደው ከሚጥሉኝ ወይ ባይወልዱኝ ይሻለኝ ነበር።
እርግጠኛ ነኝ ኤፉዬ፣ እናትሽ በጣም አስቸጋሪ ሁኔታ ውስጥ ባትሆን ኖሮ እዚያ የምታጥላሽ አትሄድም ነበር። ለዛውም በዛ ጨቅላ እድሜሽ።
ከባድ ሁኔታ ማለት ምን ማለት ነው? በዛ ላይ የቱንም ያህል ከባድ ሁኔታ ውስጥ ብትሆን እናት ልጇን የሰው በረንዳ ላይ ጥላ ልትሄድ አትችልም።
እዚያ የምታጥላሽ ባትሄድ ኖሮ አቶ መስፍንና ባለቤቱ አንስተው ባያሳደጉሽ አሁን ያለውን ህይወትሽን ታገኝ ነበር።
ህይወት እንደውም ገኒ አንዳንዴ ሳስበው ከዚህ ቤት ብን ብለሽ ጥፊ ጥፊ ይለኛል። ግን ደግሞ ሳስበው ከዚህ ወጥቼ የት እሄዳለሁኝ? በዛ ላይ አባዬ ይጨነቅብኛል። የቤዛንም ያህል ባይሆን እንኳን እዚህ ቤት ውስጥ ለእኔ ሊጨነቅ የሚችለው አባዬ ብቻ ነው።
ኤፉዬ እኔ እዚህ ቤት ከተቀጠርኩባት ቀን አንስቶ የሁሉንም ባህሪ ያውቃለሁ። አንቺን ግን ገና እንዳየሁሽ ነው ውስጥሽ የዋህ ቅን እንደሆንሽ የተረዳሁትኝ። ኤፉዬ አንቺ ጓደኛ የለሽም፣ እንደ ቤዛ የምታዋዪው ሀሳብሽን የምታጋሪው ሰው የለሽም። ቢሆንም ግን ያለሁልሽ። የምትፈልጊውን ነገር ለእኔ ንገሪኝ። እንደ ጓደኛ ሰማሻለሁ፣ እንደ እናት ደግሞ መክርሻለሁ።
አመሰግናለሁ ገኒ።
ኧረ ችግር የለም።
አንቺ በጣም መልካም ሰው ነሽ።
በይ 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 ተነሽ። ቀንሽን ደግሞ በለቅሶ ልትጀምሪ ነው እንዴ?
እኔ የምልሽ ገኒ፣ አባዬ አልመጣም?
ኧረ አልመጣም። ይኸውልሽ እቴቴ እታች ለያዥ ለገናሽ አስቸግራልሻለች።
እንዴት እስካሁን አልመጣም? ደግሞ ቴቴ እኮ ሆኖቷል ሊሆን ይችላል። አባዬ የሆነ ነገር ሆኖ ሊሆን ይችላል። ቆይ አንዴ ስልክ ልደውልለት። ወይኔ ጉዴ ገኒ፣ ስልክ እኮ አይሰራም።
እስቲ ለማንኛውም ታች ወርደን እናጣራ እንዴ። በዛውም እኮ አዲስ ነገር እናገኝ እንችላለን። በይ ነይ።
ኧረ ጉድ ነው፣ ኧረ ጉድ ነው። ምን ይሻላል?
ስልኩ እኮ አሁንም አይሰራም። ወይ ፖሊስ ጋር እንሂድ እንዴ?
ኧረ እባክሽ ቴቴ፣ መስፍኔ እኮ ትልቅ ሰው ነው። እንዴ ምንድን ነው? ህፃን ልጅ የጠፋብሽ እኮ ነው የምትመስዪው። ምንም የማያውቅ በከረሜላ የሚሸወድ ህፃን አስመሰልሽ እኮ።
ለእኔ ለእናቱ ገና ትንሽ ልጅ ነው። ዳሩ አንቺ የእናትነት ስሜቱን የት ታውቂውና ነው?
እንደምን አደራችሁ?
ደህና አደርክ?
ምንድን ነው ቁርስ የለም እንዴ?
ኧረ እንደው አንተስ ምን አይነቱ ነህ? ምን አይነት አንጀት ነው ያለህ?
ቁርስ የለም እንዴ ማለት ኃጢአት ነው እንዴ ማሚ?
ወንድምህ ትላንት ማታ እንደወጣ አልተመለሰም። አንተ ግን የእሱ ነገር ምንም አያስጨንቅህም እ ቤተሰቡ እንደዛ ተጨንቆ እያለ አንተ ተነስተህ ገብተህ ተኛ። ኧረ እንደው ምኑ ነህ አንተስ?
ደህና አደራችሁ።
ሰላም።
እቴቴ፣ አባዬ አልመጣም እንዴ? ስደውልለት ስልኩ አይሰራም።
እኔ እኮ የዚች ማሽቃበጥ ነው የሚገርመኝ። ሳይወልዳት እንደዚህ ከሆነች ልክ እንደ ቤዛ ቢወልዳት ምን ልትል ነው? ቤዛ ምንም ሳይመስላት ይቺ ያዙኝ ልቀቁኝ አለች። አሳዳጊዋን ትወዳለች ለመባል የማታደርገው ጥረት የለም።
ወንድሜ ምን ነው በጠዋቱ ተክዘሃል?
እንዴት ነው ግን በዚህ ፍጥነት ልትረጋጊ የቻልሽ? ማታ የተፈጠረው ነገር እኮ እንዲህ ቶሎ የሚያረጋጋ አይደለም። እንዴት ሰው የሰው አንገት ተቆርጦ ቤቱ ድረስ ተልኮለት በዚህ ፍጥነት ወደ መደበኛ ህይወቱ ይመለሳል?
ወንድሜ ደግሞ ቀላሉን ነገር ታካብደዋለህ። ደግሞ የተላከው ለእነ አቶ መስፍን እንጂ ለእኛ አይደለም አይደል እንዴ?
ፈጣሪ ጊዜ ከመቼ ጀምሮ ነው እንዲህ ደንታቢስ እና ስሜት አልባ የሆንሽው? እናታችን እኮ ከማታ ጀምሮ ልክ አይደለች። እኛ ፊት ጠንካራ ለመምሰል ትሞክራለች፣ ግን እንደኛ እንደምናስበው ጠንካራ አይደለች። እናግዛት ይገባል።
እማዬ አሁን ደህና ናት። እንደውም አሁን ክፍላቸው ገብቼ አባዬን ለቁርስ ወደ ሳሎን ልውሰደው እያለች ነበር።
አይዚ መቼ ነው ግን ሰውን አይተሽ ስሜቱ የምትረጂው?
እውነት ወንድሜ ረስቼው ነበር። አሁን ነው እኮ ስሜት ስትል ትዝ ያለኝ። በእናትህ
ምን?
ቤዛ አንተን በጣም ነው የምትወድህ። እኔም ደግሞ አብራችሁ እንድትሆኑ እፈልጋለሁ።
አይዚ የኔ ውድ፣ አንቺ እንዳሰብሽው ሰው ባሰበውና ባለመው መንገድ ብቻ የሚሄድ ይመስልሻል?
ደግሞ ይሄ ምን ማለት ነው?
ቆይ እሺ፣ ለምንድን ነው እኔና ቤዛ አብረን እንድንሆን የፈለግሽው?
ምንም፣ ያው እሷም ጓደኛዬ አንተም ደግሞ ወንድሜ ስለሆንክ ነዋ።
ስለዚህ አንቺ እንደፈለግሽ ሁሉም ነገር የሚሆን ይመስልሻል?
አይ እኔ ብቻ ሳልሆን ቤዝም ካንተ ጋር መሆን ትፈልጋለች። አንተም ደግሞ ያችን የመሰለች ቆንጅዬ ልጅ አይተህ ማለፍ የምትችል አይመስለኝም።
ልክ ነሽ፣ ቆንጆ ናት። ይገርምሻል፣ አባዬም ልክ እንዳንቺ ምን እንደምፈልግ እንኳን ሳይጠይቀኝ አስቦ ወስኖ ከጨረሰ በኋላ ናታን እንደዚሁ ነው፣ ናታን እንደዚህ አድርግ ይለኛል። አንቺም አንድ ወንድምሽ ነኝ፣ ግን ምን እንደምፈልግና ምን እንደሚያስደስተኝ እንኳን አታውቂም። ጠይቀሽኝ እንኳን አታውቂም።
ብጠይቅህ የምታወራ አትመስልም። ናታን፣ እኔ እኮ በአንተ የተነሳ ከብዙ ጓደኞቼ ጋር ተጣልቻለሁ። ጺ ምንድን ነው ይሄ ግን ወንድምሽ ነው? ጺ ምንድን ነው እሱ? ማን ነኝ ብሎ ነው የሚያስበው? ምን ይለጉመዋል? ጺ ብላ ብላ እንዴ! አንዳንዴማ ለእኔ ለራሴ እኮ ዝምታ ያስጨንቀኛል።
በጣም ይቅርታ፣ ይህን ያህል በጓደኞችሽ ፊት አንገትሽን እንድትደፊ ያረኩሽ አልመሰለኝም ነበር። አሁን ለማንኛውም አቶ መስፍን ጋር መሄድ አለብኝ። ሄጄ ምን አይነት እርምጃ እንደወሰደ ማወቅ አለብኝ።
ወደ እነ ቤዝ ቤት ልትሄድ ነው?
አዎ፣ ግን ለስራ ነው።
እሺ አብረን እንሂድ። ከቤዝ ጋር እንደውም የሆነ የሚያምር ቀሚስ አይተናል። እሱን ለመግዛት እንወጣለን።
እሺ።
ልጄ መጣ። የኔ ልጅ ደህና ነህ? እንዴት ነህ? ምን አረጉ? ምንም አላረጉ። ደህና ነህ?
አባዬ ደህና ነህ?
ምን ሆናችኋል? ሁሉ ነገር አልቋል። አትጨነቁ።
ተስተካክሏል ስትል ምን ማለትህ ነው? ቆይና ማናቸው እንዲህ ያደረጉት?
እማዬ፣ ሁሉም ነገር በስህተት ነበረ። አሁን ሁሉም ነገር አልቋል።
ስህተት ማለት ምን ማለት ነው የኔ ልጅ? እንዴት የሰውን ጭንቅላት ያክል ነገር ቤታችን ድረስ ልከው ስህተት ነው ትለኛለህ?
እማዬ በቃ ስህተት ነበር ካለ ስህተት ነው። ልጅሽን ለምን ታስጨንቂዋለሽ?
እማዬ አሁን ስራ አለብኝ፣ ልብስ ልቀይር። ኦ ናታን፣ ሰላም ናችሁ? ዛሬ እንዴ በጠዋት መጣ?
ደህና አደሩ አቶ መስፍን።
እግዚአብሔር ይመስገን።
አንድ ነገር ላወራዎት ፈልጌ ነበር።
እሺ ና ላይ ምጣና እናወራለን።
እንዴት አደርሽ ጽዮን?
ደህና ነኝ። ቤዚ የት ናት?
እንጃ ክፍሏ ሳትሆን ትቀራለች። ከነጋ አልወጣችም፣ ወደዚህ አልወረደችም።
ዴቭ ቁርስ እንብላ አይባልም እንዴ?
ጽ ከቤት ስትወጣ ቁርስ ሳትበላ እንደማትወጣ ስለማውቅ ነው።
ቢሆንም እንብላ ይባላል።
ልብላ ልብላ።
ውይ ደፋውብህ ውዴ። ውጩን ናፈቀህ አይደል? አይዞህ፣ በቅርቡ ትወጣለህ። ተስፋ እስካለን ድረስ ሁሉንም ነገር እናልፈዋለን።
እንደምን አደራችሁ?
ደህና አደርክ ግርማ?
ወንድሜ እንዴት አደርክ?
በጣም ደህና ነው፣ አታስብ። መድኃኒቱን በአግባቡ እየወሰደ ነው። አሁን ደግሞ ምግቡን በደንብ እየተመገበ ነው። በቅርቡ ደህና ይሆናል።
ከፈጣሪ ጋር ወንድሜ በድጋሚ በእግሩ እንደሚሄድ እርግጠኛ ነኝ። አሁን ስብሰባ አለብኝ፣ ልሂድ። የሚያስፈልግሽ ነገር ካለ ደውይልኝ።
አታስብ፣ ስራህን ስራ። የምፈልገው ነገር ካለ እኔ እደውልልሃለሁ።
እንዴት አደራችሁ?
እንዴት አደርሽ?
እንዴት ነሽ? ታደስ አለሁ።
እንዴት ነሽ ሉሊት?
ሰላም።
እንዴት ነሽ? ታደስ
እንዴት ናችሁ? ሰለሞን እንዴት ነህ? እየተሻለው ነው?
አሁን በጣም ደህና ነው። በቅርቡ ደግሞ ደህና ይሆናል። እንደ ፈጣሪ ፍቃድ ውዱ ባሌ ደህና ሆኖ ልክ እንደ ድሮ ወደ ስራው ይመለሳል።
አይዞሽ፣ በቅርቡ ደህና ይሆናል። የሆነ ዶክተር ደግሞ አስተዋውቅሻለሁ። በቅርቡ ነው ከውጭ የመጣው። በጣም ጎበዝ ዶክተር ነው። በሰለሞን ጉዳይ ደግሞ በደንብ ይረዳሻል።
በጣም አመሰግናለሁ ሉሊትዬ። ለእኔም ለሰለሞንም ውለታሽ አለብን።
ሉሊት፣ ለወንድሜ ያደረግሽውን ነገር መቼም አልረሳውም።
ችግር የለም።
ሉሊት፣ ውስጥ ገብተሽ ጠብቂ። ሰለሞን መተኛት አለበት። እሱን ክፍሉ ውስጥ አስገብቼ ልምጣና አብረን ቁርስ እንበላለን።
ግርማ ምን እያለች ነው? በቅርቡ ደህና ይሆናል ይሻለዋል እያለች እኮ ነው። ቆይ ምን ብላኝ ነበር?
እኔ ምን አውቃለሁ? ተስፋ አለው አሉ። ይህን ያህል እኮ የሚያሰጋ ነገር የለውም።
መሞት የነበረበት ሰውዬ ተረፈ። እሺ እሱም ይሁን በቃ መሄድ ካልቻለ ችግር የለውም አልከኝ። ታዲያ አሁን ይድናል እያለች እንዴት ነው የምረጋጋው? ቆይ አንተ ምን ሆነሃል?
ሉሊትዬ፣ አንቺ ተረጋጊ። ይሄ ሰውዬ እኮ መራመድ አይችልም፣ ማውራት አይችልም። አንድ ያለው ተስፋ እዛ ዊልቸር ላይ ብቻ መቀመጥ ነው። በቃ።
ይኸውልህ ይሄ ሰውዬ ቢናገር ቆሞ ቢሄድ ድርጅቱን ማስተዳደር ቢችል ወንድምህን አይደለም መላ ቤተሰቡን ነው በተኙበት ማጋይልህ። ይሄን እወቅ።
እንደው ከሚጋዩት ቤተሰቦች መካከል እኔ አብሬ ብገኝ አብረሽ ታቃጥኛለሽ?
ወሬኛ፣ አንተ ራስህ እያቃጠልከኝ አይደለም?
እና ትንሽ አታዝኝልኝ?
አንተ ራስህ በፍቅር ስታቃጥለኝ ራርታ ያለኛል።
ይልቅ ሽቶሽ ከርቀት ነው የሚጣራው።
ውድ ሽቶ ነው፣ ባሌ ነው ከጣሊያን ያመጣልኝ።
አረ ስሚ፣ ባልሽ በቅርቡ ፍሬን የበጠሰ መኪና ገጭቶት ቢሞት፣ አለበለዚያ ደግሞ ከፎቅ ላይ ተንሸራቶ ሊሞት ስለሚችል ተዘጋጅበት።
እና እኔ ምን ላድርግ?
ባልሽ የሰጠሽን እቃዎች በአግባቡ ተጠቀሚ፣ ሌላ አይገኝም። እሱ ከሞተ በኋላ የጣሊያን እቃዎችሽ ቅራቅንቦ ነው የሚሆኑት፣ በኒውዮርክ ይተካሉ። ሰልባጆችሽንም በደንብ ተጠቀሚበት። እሱንም አተሽ በኋላ እንዳይጸጸትሽ።
ወሬኛ፣ እኔ ማገለዋለሁ ስትለኝ የሙሽራ ቀሚስ መምረጥ ጀምሬ ነበር። አሁን ግን ተውኩት። ካንተ ባል ይሻለኛል።
አረ ከባልሽ ጋር ይኸውልሽ፣ ይህን ጅል ባልሽን መግደል ቢያቅተኝም እብድ ነው ብዬ የአንዱ የአእምሮ ሆስፒታል አስገባልሻለሁ። ይሄ ጅል አንፎ ጅል።
እንዴ ግርማ፣ እስካሁን አልሄድክም እንዴ?
ምን ላርግ ብለሽ ነው? ብቻዋን ከምትሆን አንቺ እስክትመጪ ላጫውታት ብዬ ነው። በቃ እናንተ ተጫዋቱ ነው።
እሺ እሺ።
ሰላም ዋሉ።
ሰላም ዋሉ።
ደህና አይደለሽም እንዴ?
እንዴት ደህና ልሆን እችላለሁ? በህይወታችን እኮ ከባድ ነገር ነው እያጋጠመን ያለው። እንደ ቀልድ የሰው ነፍስ ይጠፋል። እኔ የምልሽ ሉሊት፣ ከእኛ ምንድን ነው የሚፈልጉት?
እኔ ምን አውቃለሁ? ግን አይዞሽ አታስቢ፣ አማቼ ሁሉንም ነገር ይፈታዋል።
ችግሩ ቢፈታስ? የዛን ተቆርጦ የተላከልንን ምስኪን ሰውዬ ህይወት መመለስ የሚቻል ይመስልሻል? ደሞስ እንዴት ነው የሚፈታው?
መስፍን መፍትሄ አያጣም። አንቺ ብቻ ተረጋጊ እሺ።
መረጋጋት? እንዲሁ በቀላሉ መረጋጋት? እስኪ ይሁና፣